አዳ በሕይወቷ ለመጀመሪያ ጊዜ ፍቅር ስለያዛት በጣም ደስተኛ ሆናለች። ቦራ ደግሞ ከሷ በበለጠ በጣም እጅጉን ደስተኛ ሆኗል። አዳን በማፍቀሩ ምክንያት ድሮ ሲታገላት ነበር። አሁን ግን ልቡን ከፍቶ ከሷ ጋር መጣመር ብቻ ነበር የሚፈልገው። አዳ በአንድ ጊዜ ወደ ሮዝ ጋር በመሄድ በአንድ ጊዜ እየፈታችው ነበረ። ሮዝ ጋር በኋላ አዳን መልሶ በሚያጠምድበት መንገድ እንዲመቸው አድርጎ ከፈረመላት በኋላ አዳ ብዙ ብትደሰትም ነገር ግን እሱ ቀጥታ ወደ አክስቷ በመምጣት እያፈቀርኳት የመጀመሪያ እጣ ፈንታ ሆኜ እሷ ግን ተለየችኝ እያለ የውሸት እያለቀሰ ለያስሚን ነግሯን ነበረ። ያስሚን አሁን ለናርጂ የነገረቻት አዳ ለመጀመሪያ ጊዜ ፍቅር የያዛት ከሮዝ ጋር እንደሆነ ነበረ። ስለዚህ ናርጂ የእሷ እህት በፍጹም አዳ ከቦራ ጋር መሆን የለባትም እያለቻት ነበረ። እስካሁን ድረስ ያስሚን ያልነገረቻት ለናርጂ አዳና ሮዝ ጋር መጋባታቸውን እንዲሁም በዛሬው ዕለት የፍቺ ማመልከቻው ላይ መፈረማቸው ነበረ። እቺን ብቻ ዘላ በመጨረሻም አዳ ለመጀመሪያ ጊዜ ያፈቀረችው ሮዝ ጋር እንደሆነ ስትነግራት ናርጂ በአንድ ጊዜ ተነሳባት። እንደውም ከዚህ ቤት እንወጣለን ጭምር እያለች ነበረ። በተቻለ አቅም ከቦራ ልትርቅ ይገባል እያለች ነው። ይሄ እኮ የቤተሰባችን እጣ ፈንታ ነው። ይሄ እኮ እማዬ እንዲሁም ደግሞ አያቶቼ ሲከተሉት የነበረ ባህልና ስነ ስርዓት ነው። ከመጀመሪያ ካፈቀርነው ሰው ጋር መጋባት ካልቻል ህይወታችን እንደተጣመመ ይቀራል። ስለዚህ ከዚህ ቤት እንውጣታለን። ከአሁን በኋላ ሁለቱ አንድ ላይ ሆነው የሚገናኙበት እድልም አጋጣሚ መፈጠር የለበትም ስትል ነበር ናርጂ። ነገር ግን አዳና ቦራ በጣም ውብ የሆነ ምሽት እያሳለፉ ናቸው። ለደቂቃዎች ተረጋግተው እራታቸውን ከበሉ በኋላ ቦራ በድንገት ከተቀመጠበት ተነሳ። ከዛ ቀኝ እጁን እየዘረጋ ከተቀመጠችበት እንድትነሳ እያረገ ነበረ። ሁለቱም ከጠረጴዛው ትንሽ ራቅ ብለው በተረጋጋ መንፈስ መደነስ ጀመሩ። ሁለቱም የሚገርም ፍቅር ውስጥ ናቸው። አዳ ግን ጥያቄ አላት። በዚህ አጋጣሚ በፍቅር እንዳታምን አርጋ ከዚህ በፊት ልብን ያቆሰለች ሴት ግን ማናት? ምን አርጋ ነው ብላ እየጠየቀችው ነበረ። ያው የምወዳት ሴት በጣም አስመረራኝ ነበረ፣ በጣም ጎርተኛለች እያለ አስረዳም። አዳ ምንድን ነው ምክንያቱ ንገረኝ ስትለው ውሸት ነዋ። ውሸት ለብዙ ጊዜያቶች የነበረውን ፍቅር በአንድ ጊዜ ሰረዘው፣ በአንድ ጊዜ አጠፋው። እኔ ታማኝ ያልሆነ ሰው በጣም ነው የምጠየፈው። ሁል ጊዜ አጠገብ ያለው ሰው የምወደው ሰው ታማኝ ሊሆን ለእኔ ይገባል ሲላን ነበረ። ግን ታውቂያለሽ፣ በመጨረሻም አንቺን የመሰለች ልዕልት አገኘሁኝ። እንደ አንቺ አይነት ሴት እንዴት ብዬ ላገኝ እችላለሁ ከዚህ በኋላ እያላት ነበረ። እንዴት አይነት እድለኛ እንደሆነ ሲነግራት አዳ ግን እምባ እየተናነቃት ነበረ። እምባ እየተናነቃት አቶ ቦራ ስማኝ ስማኝ አንድ ጊዜ እኔ እንደምታስበኝ አይነት ሴት አይደለሁም ስትለው ነበረ። በታማኝነት ስለ ራሷ የሆነ ነገር ልትነግረው ነበረ። ዝም በይ ዝም በይ፣ አንቺ ማንም አይደለሽም፣ በደንብ አድርጌ ነው ማቅሽ እያላት ሲከራከራን ነበረ። እሷ ግን አንተ ይኸውልህ እንደምታስበኝ አይደለሁም ቦራ፣ ይቅርታ አድርግልኝ፣ እኔ እናንተ ከዚህ በኋላ አንድ ላይ መሆን አንችልም፣ ሁለታችን ምናችንም አይጣጣምም ብላው ትታው ትሄዳለች። ቦራ ደነገጠ። ምነካት እያለ እያሰበ ነበረ። ለብዙ ጊዜያቶች ያህል ከሱ ጋር አንድ ላይ ለመሆን ስትፈልግ ነበረ። ታዲያ አሁን ምን ተፈጥሮ ነው ብሎ እዛው ፈዞ ቀረ። ነገር ግን አዳ በፍጥነት ታክሲ ይዛ ከቦታው በጣም እየራቀች ነበረ። ታክሲ ውስጥ እየሄደች ስታለቅስ ነበረ። ቦራ እንደሚከተላት አላወቀችም። እሱ ግን ለደቂቃዎች ሲከተላት ነበረ። የታክሲውን ታርጋ ከተመለከተ በኋላ ወዲያው የሚያውቃቸው ሰዎች ጋር ደዋውሎ ሾፌሩ ጋር እየደወለ ነበረ። ወንድሜ አንተ ያሳፈርካት ሴት ፍቅረኛዬ ናት፣ ይኸውልህ ልቧን ሰብሬዋለሁ፣ መኪናው እንድታቆሙ ፈልጋለሁ ሲለው ነበረ። የታክሲ ሾፌሩ የኔ ወንድም እሷ ፈቃደኛ ከሆነች አቆምልሃለሁ እያለው አዳ ሰማችው። እንዳታቆመው እንዳታቆመው ዝም ብለህ ንዳው ስትለው ነበረ። የኔት ያው እንዳቆም ከፈራሽ ችግር የለም አላቆመውም እያላን ነበረ። አይደለም እሱን አይደለም የፈራሁት ራሴን የፈራሁት ስትለው ነበረ። ሾፌሩ በአዳ ንግግር ግራ እየገባው አሁንም ቢሆን ቦራ ደግሞ በስልክ ስልኩ አልተቋረጠም ነበረ። የኔ ወንድም እባክህ እባክህ ፍቅረኛዬ ናት ላጣት አልፈልግም፣ አንድ ጊዜ መኪናውን አቁምልኝ እባክህ ሲለው ነበረ። ሾፌሩም መኪናውን አቀዘቀዘ። ቦራ ከመኪናው እየወረደ ነው። ወዲያው ወደ ሾፌሩ ተጠግቶ ወንድሜ በጣም በጣም አመሰግናለሁ እያለ ከዛ በሩን ከፈተው። ለሾፌሩ ብር ከሰጠው በኋላ በሩን ከፍቶት አዳ እንድትወጣ እያደረገ ነበረ። አዳ ወጣች። ከወጣች በኋላ እንዳይበርዳት ብሎ ኮት እያለበሳት ነው። ኮት ከደረበላት በኋላ በቀጥታ ወደ መኪና ልትገባ ነበር ወደ እሱ። እሱ ግን በቃ ምንም ነገር አትናገሪም ማለት ነው፣ እንደዚሁ እንደተዘጋገነ ቤት ልንደርስ ነው እንዴ እያላን ነበረ።
ምን ብዬ ልናገር፣ ምን ልበል እያለች እያለቀሰች ስታየው ነበረ። አዳ ቆይ ምን ነክቶሽ ነው ግን? ምን ሆነሽ ነው? እኔና አንቺ ከተፋቀርን አይበቃም እንዴ ሲላን ነበረ። እና ፍቅር ብቻ በቂ ይመስላል እንዴ እያለች መልሳ ጠይቀዋለች። አዳ ምን እያለሽኝ እንዳለ አልገባኝም። እውነት ግራ እያጋባሽኝ ነው። ፍቅር አለ ብለሽኝ እኔን እያሳመንሽኝ የነበርሽው እኮ አንቺ ነሽ። ታዲያ እንዴት በአንድ ጊዜ ተስፋ ትቆርጫለሽ? ቆይ ወይስ ሌላ ሰው አለ አጠገብሽ ሲላን ነበረ። ለመጀመሪያ ጊዜ አንቺ ያፈቀርሽው ወንድ የት አለ? ባለፈው ለታ እዛ ኮሌጅ ስንሄድ ምን አስታወስኩሽ እንዴ የድሮ ትዝታሽን ሲላን ነበረ። እንዲህ እያለ ሲጠይቃት እንደዛ አይደለም እንደዛ አይደለም፣ እውነት ከዛ ጋር የሚያገናኘው ነገር የለም ትለዋለች። ቦራውንም ቢሆን ግራ መጋባቱ እንደቀጠለ ነው። ምናልባት ይሄ ከሆነ ያ ከሆነ እያለ ብዙ ሀሳብ እያነሳላን ነበረ። ከዚህ ቀደም ለመጀመሪያ ጊዜ አደጋ ደርሶባት ሆስፒታል ውስጥ ሊያሳክማት ሄደው ሲገናኘው በእርግጠኝነት የዛለት cheat ተደርጎብሽ ከፍቅረኛሽ ጋር ተጣልተሽ ነው ወይ እያለ ሲጠይቃት ነበረ። እሷ ዊልቸር ላይ ተቀምጣለች። የኔ የቴዎልሽ እኔ ጸሐፊ ነኝ እና ስሜትን ቶሎ ብዬ እረዳለሁ። እናው ምን ተረዳ ብትይኝ የሆነ ፊትሽ ላይ የማየው ነገር የሆነ ሰው የምታፈቅሪው ሰው እንደማገጠብሽ ነው፣ ልክ ነኝ ሲላት በሰዓቱ አዳ በጣም ተናዳ ስለነበረ አዝና ፊቷን ስታዞር ነበረ። አሁን ተስፋ እንዳትቆርጭ እያላት ነው ቦራ። ቦራ እሱን አስታውሶ ከማን ጋር ነበር ያኔ የተጣላሽውን ብሎ ጭምር ጥያቄ ሲጠይቃት ነበረ። እሷ ግን ምንም ከዛ ጋር የሚያገናኘው ነገር የለም እያለች መኪና ውስጥ ገባች። አዳ እኔማ በአንቺ ጉዳይ ተስፋ አልቆርጥም፣ የፈለገ ይመጣታል እንጂ የፈጀውን ይፈጃታል እንጂ በአንቺ ፍቅርማ ተስፋ አልቆርጥም እያለ ተከትሏት ገባ። እንደውም እልህ ያዘው። በሌላ በኩል ቤልማ እስካሁን ድረስ ቦራ ወደ ቤት እንዳልመጣ ካረጋገጠች በኋላ እኔ ምልህ እስካሁን ድረስ ግን ቦራ አልመጣም፣ ቤት ውስጥ ፈለግኩት የለም፣ አዳም ብትሆን ቤት ውስጥ የለችም፣ በእርግጠኝነት ሁለቱ የሆነ የጀመሩት ነገር አለ ስትለው ነበረ። ታዲያ ቤልማ የኔ ውድ ታዲያ ምን የሚገርም ነገር አለው ይሄ? እነሱ እኮ ትልልቅ ልጆች ናቸው። ይኸውልሽ የሆነ ነገር ባንፈለፍል ምናምን ጥሩ ነው ሲላን ነበረ። ዛፈር እኔ ጅል ነው እንዲህ ይመስለ ነገሮችን በደንብ ነው የማስተውለው። አንተ ምን እየጎነጎንክ እንዳለ በደንብ ነው ማቀው። እነዚህ ሰዎች ግን ይኸውልህ ከዚህ ቤት ውልቅ ብለው መውጣት አለባቸው ስትለው ዛፈር እነዚህ ሰዎች እኮ እኛ ቤት ያሉት ለኤሊፍ ደስታ ሲባል ነው እያለ እያስረዳት፣ እሷ ግን አልዋጠልሽ ብሏታል። እነ ቦራ ከደቂቃዎች በኋላ ቤት ደረሱም። ቦራ ገና ከመኪናው እንደ ወጣ ፈንጠር ብሎ በር ሊከፍትላት ወደ አዳ መራም። አሁንም ቢሆን የቦራ ውለታና እንደዚህ መሆን በጣም በዝቶባታል። ግን ጃኬቱን አውልቃ እየሰጠችው ነበረ። እኔ እናንተ አንድ ላይ መሆን አንችልም እያለችው ነው። ትታው ልትሄድ ነው። ቦራ ግን በጣም ተናዶባታል። እስካሁን ድረስ ግልጽ አድርጋ እየነገረችው አይደለም። እሱ ራሱ ትቷት ሄደ። ነገር ግን ያስሚን ከናርጂ ጋር ቁጭ ብላ ስለ አዳ ብዙ ነገር ስትነጋገር ነበረ። ናርጂና ያስሚን ሁሉንም ነገር ወስነዋል። ከዚህ ቤት ለመውጣት አስበዋል። ነገር ግን አዳ እስከምትመጣ ድረስ እየጠበቁ ናቸው። አዳ በቀጥታ ወደ መኝታ ክፍል ልትገባ ነው። ነገር ግን እነሱ ቶሎ ብለው ቀድመዋት እየመጡ ነበረ። እኩል ተገናኙ። በዚህ አጋጣሚ አዳ ገና ከመግባቷ አንቺ ምንድን ያደረግሽው አዳ መልሽልኝ እያለች ከኋላዋ መታ እየቆመች ነበረ። አዳ ደንገጥ እንዳለች ዞረች። ስትዞር ለብዙ ደቂቆች ያህል ስታለቅስ እንደነበረ ፊቷ ያስታውቃል። ለምንድን ነው እስካሁን ድረስ ለሁለት የደበቃችሁኝ? ምንድን ነው እየተካሄደ ያለው ነገር? እንዴት አንቺ ቆይ ከእህትሽ እንደዚህ ነገር ትደብቂያለሽ? አዳ ሮዝ ጋር የመጀመሪያ ፍቅረኛሽ እጣ ፈንታሽ እንደሆነ ለምን ደበቅሽኝ ብላ ስትጠይቃት ነበረ። አዳ እያለቀሰች ነው። ስታለቅሽ ነበረ ለምን ብላ እየጠየቀቻት ነው። አክስቴ እባክሽ እባክሽ አንድ ጊዜ ስሚኝ፣ ይኸውልሽ አንቺ እንደምታስብ አይደለም ሁሉም ነገር ስትላን ነበረ። እሱን ተይው፣ ግን ለምን ያህል ጊዜ አንድ ላይ ነበራችሁ? እሱን ነው ማወቅ የምፈልገው። ለምን ያህል ጊዜ ነበር ከሮዝ ጋር የቆያችሁት? እያለች ስታፋጥጣት፣ ነገር ግን አዳ አክስቴ እባክሽ አንድ ጊዜ ስሚኝ፣ ሮዝ ጋር የመጀመሪያ ፍቅረኛ አይደለም እሱ የመጀመሪያው ስህተቴ ነው። ከሁሉም የሚያስከፋው የመጀመሪያ ስህተት በጣም ትልቅ መሆኑ ነው። ለእሱም በጣም በትልቁ ዋጋ ከፍዬበታለሁ፣ እናም እየከፈልኩኝ ነው ስትላት በፍጹም አልሰማሽም እያለቻት ነበረ። ይኸውላችሁ አሁኑኑ ቀጥ ብለን ጓዛችንን ጠቅልለን ወደ ቤታችን እንሄዳለን ስትል ነበረ። እንዲህ እያለች ስትናገር ያስሚን ግን ኧረ እህቴ ተረጋጊ ተረጋጊ፣ ነገ ጠዋት እንነጋገራለን። ነገ ጠዋት የሚወሰን ነገር ካለ ይወሰናል። አሁን ግን ተረጋጊ ብላት እንደምንም ብላ አሳምናት ይዛት ወጣች። አዳውንም ማልቀሷን እንደቀጠለች ነው። ቦራ ግራ ተጋብቷል። ወደ መኝታ ክፍሉ እየገባ ነው። ቦራ በነገሮች ውዝግብግብ እንዳለ አልጋው ላይ ተቀመጠ። ከዛ ኮቱ ላይ የአዳን ጸጉር እያገኘ ነበረ። ጸጉሩን ይዞት ዝም ብሎ መመልከት ጀመረ። አዳ ምን ነክቶሽ ነው ግን? ምን ሆነሽ ነው? እኔማ ባንቺ ፍቅር ተስፋ አልቆርጥም፣ መቼም ቢሆን አታቂኝም ማለት ነው።
ከኔና ከአንቺ ማን እልኸኛ እንደሆነ ይታያል እያለ ከራሱ ጋር ሲያወራ ነበረ። አዳ ከአክስቷ አጠገብ ጋደም ብላለች። ያስሚን እንቅልፏን ተኝታለች። አዳ ግን እንቅልፍ የላትም። ወደ መታጠቢያ ክፍል ሄደች። ወደ መታጠቢያ ክፍል ገብታ ከራሷ ጋር አንዴ ስታለቅስ፣ አንዴ ደግሞ ተኮሳትራ መስታወት እያየች ስትማከር ነበረ። ምናልባት እጣ ፈንታ የተባለው ነገር የአክስቶቼን ዘዴ ልጠቀም እያለች ከራሷ ጋር ጥቂት ካወራች በኋላ ወደ መኝታ ክፍሏ ተመለሰች። ከዛ አክስቷን እየቀሰቀሰቻት ነበረ። ያስሚን ከተነሳች በኋላ አክስቴ ይኸውልሽ ሁሉንም ነገር እንድትረጅኝ እፈልጋለሁ። ይኸውልሽ እኔ ሮዝ ጋርን አላፈቀርኩትም ነበረ፣ እሱም አላፈቀረኝም። ዝም ብሎ ሲያስመስል ነው። በነገራችን ላይ የኮሌጅ ትምህርቴን አልጨረስኩም። ይኸውልሽ እሱ ህይወቴ ውስጥ ከገባ በኋላ ለሱ ብዬ ስወዛገብ፣ ለሱ ብዬ ወደዛ ወደዚህ ስል ጊዜን ሳቃጥል ነበረ። በመጨረሻም አንድ ዓመት ሲቀረኝ ከኮሌጁ ወጣሁኝ። በባዶ ነው የወጣሁት። ይኸውልሽ ሮዝ ጋር እድሜን ሲያቃጥልብኝ ነበረ እያለች ስትነግራት ያስሚን ትንሽ እንኳን እየተረዳቻት ያለች ይመስላል። አይዞሽ የኔ ውድ ናርጂ በጊዜ ሂደት ሁሉንም ነገር ትረዳሻለች እያለች ስታባብላን ነበረ። አዳ በጠዋት ወደ ስራ እየመጣች ነው። ገና ከበር ስትገባ ሁሉም የስራ ባልደረቦቿ በግርምታ ሲመለከቷን ነበረ። አዳ ወደ ውስጥ እየተራመደች ስትመጣ ሁሉም አሁንም ቢሆን እያዩት እርስ በርስ ሲንሾኳሸኩ ነበረ። ፔሪ እንኳን ደህና መጣሽ እያለቻት ነው አዳን። አዳ በዚህ አጋጣሚ እንኳን ደህና ቆየሽኝ እያለች ቀጥታ ወደ ውስጥ እየገባች ነው። ወደ ውስጥ ስትገባ ጠረጴዛዋ ላይ አበባ ተቀምጠዋል። አበባውን ማን ያስቀመጠው እያለች ግራ እየተጋባች ወደ መስሪያ ጠረጴዛዋ ቀረበች። አበባውን ስታየው ሁሉም የሥራ ባልደረቦቿ ትኩረታቸው፣ አይናቸው በሙሉ እሷ ላይ አረፈ። ቀስ ብላ አበባውን አነሳችው። ይህ አበባ በእርግጠኝነት እዚህ መሆን አለበት የተቀመጠው፣ ማን ያስቀመጠው እያለች ነበረ። ኧረ ላንቺ ነው እያሉ ሲያጉረመርሙ ነበረ። ሮዝ ጋርም ቢሆን ልቡ እንደተሰቀለ ከቢሮ እየወጣ ነው። ማን ያስቀመጠላት የሚለው ጥያቄ እሱም ጥያቄ ሆኖበታል። ከዛ አጠገቡ የነበረውን መልእክት ከፈተችው። ስትከፍተው ቦራ እንደላከላት ነበር የተመለከተችው። ሩዝ ጋር ከጀርባ ቆሞ ነበረ። በጣም አሪፍ ጥሩ ላይ ናችሁ እያላን ነበረ። ሩዝ ጋር አይመለከተም ተወኝ ብላው ለሁሉም ስራ ባልደረቦቿ በስህተት ነው እዚህ የተቀመጠው ወንድሞች ይቅርታ አድርጉልኝ እያለች ትንሽ ራመድ ስትል ሮዝ ጋር እያስቆማን ነው። ይኸውልሽ ይኸውልሽ አንድ ጊዜ እያላን ነው። አንተ ምንድን ነው ከኔ የምፈልገው? አክስቴ ጋር ሄደህ ተዝረከረክ፣ የማየውን ነገር ነገርካት። አንተ ከመቼ ጀምሮ ነው ወደኝ የምታውቀው? ለምሮ የምታስመስለው? ለምንድን እንደዚህ የምትሆነው? ቆይ ቃል ገብተህልኝ ነበር፣ ለምሮ ሰላሜን የማሰጠኝ እያለችው ነበረ። ቱክጄም ታስፈልጋታለህ፣ አጠገቧ ሁን፣ እኔን ተወኝ እያለች ስትነግረው ይኸውልሽ እኔ በነገራችን ላይ ሆነም እወድሻለሁ፣ እንደምወድሽ ለማስመስከር ደግሞ ምንም ግርግር ሳልፈጠር ምንም ጫጫታ ሳልፈጠር የፍቺ ወረቀቱ ላይ ፈርሜያለሁ እና አንቺን ብትሆኚ የራስሽን ሕይወት መኖር ትችያለሽ። ግን የሆነ ጥያቄ አለኝ። ቆይ የቤተሰባችሁ ዕጣ ፈንታ ምናምን የሚባለው ነገር ከምን ደረሰ እያላን ነበር። አያገባም ትለዋለች። እሱ ግን የእሷ ቤተሰቦች ምን አይነት አመለካከት እንዳላቸው ያውቃል። ዞረሽ ዞረሽ ወደ እኔ መምጣትሽ አይቀርም እያላት ነው። ነገር ግን አዳ ቦራ የህንፃው ጫፍ ላይ እየጠበቅኩሽ ነው ስላላት ቶሎ ብላ ወደ ቦታው እየሄደች ነው። እዛ ቦታ ልክ ገና እንደደረሰች ቦራ ጀርባውን ሰጥቶ ቆሞ ነበረ። ገና ጀርባውን ስታየው በጣም ደስ አላት። ከዛ ወደ እሱ እየጠጋች ነበረ። አሁንም ቢሆን ፊቷን ጥለዋለች። ተኮሳትራ ሲያት ምን ነው ተኮሳተርሽ? አበባውን አልወደድሹም እንዴ እያለ ይጠይቃት ጀመር። አዳ ግን አሁንም ቢሆን መልስ እየሰጠችው አይደለም። መኮሳተሯ ቀጥሏል። በእርግጥ አበቦቹ ሲመጡ በጣም ቆንጆች ናቸው፣ በተለይ ደግሞ የሚያድጉበት ቦታ ላይ ግን እዚህ አየር ሲያገኛቸው ነው እንደዚህ የሚሆኑት እያላን ነበረ። ግን ታውቂያለሽ የፈለገ ውብ አበባ ብታመጪልኝ ከአንቺ የበለጠ ውብ የለም እያላን ነበረ። አረ ወድጄዋለሁ አቶ ቦራ ምን እያልክ ነው እያለች ተቀመጠች። እሺ ታዲያ ዛሬስ ምንድን ነው ያስጨነቀሽ? ምንድን ነው የሆንሽው? ይላታል። በዚህ አጋጣሚ እሷ ረፍዷል እያለችው ነው። እኔና አንተ አንድ ላይ መሆን አንችልም ስትለው ነበረ። ምን ማለት ነው? ለምንድን እንደዚህ ቶሎ ተስፋ የምትቆርጨው? እኔና አንቺ በእርግጠኝነት አንድ ላይ መሆን እንችላለን። የሆነ የምትፈሪው ነገር ግን አለ። ምን እንደሚያስፈራሽ ግን በግልጽ ንገሪኝ። ቆይ እኔ እጎዳሻለሁ እንዴ? እሱን ፈርተሽ ነው እጎዳለሁ ብለሽ ነው በማለት ጠየቃት። እንደዛ አይደለም፣ እንደውም በተቃራኒው ነው። እንደውም እኔ አንተን እጎዳለሁ ቢቀርብህ ይሻላል ስትለው ነበረ። በዚህ አጋጣሚ ስለ ዕጣ ፈንታ እያነሳች ማውራት ጀመረች። ቦራ ግራ ገባው። የመጀመሪያ ፍቅረኛሽን ማወቅ እፈልጋለሁ እያላት ነው። አሁንም ቢሆን አዳ የእሱ ጉዳይ የሚያሳስባት ከሆነ ቦራ እሱንም ቢሆን እንደሚፈታው ይነግራታል። ቦራ እንደዛ አይደለም፣ በእውነት እንደዛ አይደለም፣ እኔ አልወደውም። ይኸውልህ እንደዚህ የሚባል ነገር የለም። ግን ይኸውልህ አንተን ደስታን እንዳልነጥቅ እፈራለሁ።
ገባረለህ እያለችው ነበረ። አሁንም ቢሆን መግባባት ከበዳቸው። ቦራ እያቀፈችው ነው። እሱ ደረት ላይ ሆና ስታቅፈው ትንሽ እየተረጋጋች ነው። ቦራ ይዞሽ እያለ ያባብላታል። ነገር ግን ናርጂ በጠዋት ወደ ዛፈር እየቀረበች ነው። ዛሬ የምሯን ሁሉንም ነገር ልነግረው ነው። ቀጥታ እሷ አጠገብ ከተቀመጠች በኋላ ያው ዛፈር ታውቃለህ ሁሉንም ነገር ልጆቻችን በጣም እየተቀራረቡ ናቸው። ግን ታውቃለህ እኛ ደግሞ ከዚህ ቤት የምንወጣበት ጊዜ ደርሷል። ከዚህ በኋላ እዚህ ቤት የምንቆይበት ምንም አይነት ምክንያት የለም ስትለው ነበረ። እንዲህ ስትለው ደነገጠ። ለምን ብሎ እየጠየቃን ነበረ። ልጆቻችን በጣም እየተቀራረቡ አይደል እንዴ? አዳና ቦራ በጣም እየተዋደዱ እኮ መጥተዋል። ለምን እንደዚህ እናደርጋለን? ለምን እቅዱ ይበላሻል? ሲላን ነበረ። በእርግጠኝነት ቦራ ሊወዳት ይችላል። ነገር ግን የእኛ ልጅ ከአንደበቷን የሰማዋት አዳ አልወደውም ስትል ሰምቻታለሁ። ትላንትና ማታ ነው በግልጽ የጠየኳት። ካሁን በኋላ እሷ ከእሱ ጋር መሆን አትችልም። ስለዚህ እኛም ብንሆን ከዚህ ቤት ውልቅ ብለን እንወጣለን ማለት ነው ትለዋለች። እንዲህ ስትለው ዛፈር በጣም ደነገጠ። ናርጂ ይህ ነው ውሳኔ፣ ከዚህ በኋላ ሀሳብ አልቀይርም ብላ ቁርጥ ያለ ውሳኔዋን አሳውቃ ከተቀመጠችበት ተነሳች። ገና ከመነሳቷ ቤልማ እየመጣች ነበረ። ቤልማ ስታያት ናርጂን እየገላመጠቻት ስትስቅባት ነበረ። ከዛ ወደ ባሏ እየቀረበች ነው። ናርጂ ራሷን መከላከል ወይም ደግሞ መከራከር አትችልም። ሽንፈቷን አምና ባጠገቧ ምንም ሳትላት አፏን እንደዘጋች ትታት አለፈች። ነገር ግን ቤልማ ከዛፈር አጠገብ ተቀመጠች። ምን ያስቃል እያለ ዛፈር ቤልማን ይጠይቃት ጀመር። ለምን አልስቅ? ዛሬማ የደስታ ቀን ነው። እስካሁን ድረስ ሳረገው የነበረው ነገር በሙሉ ፍሬው አገኘ። ይኸው እነሱ ከዚህ ቤት እንዲወጡ ነበር ስፈልግ የነበረው። አነሰም በዛም ዋናው ነገር መውጣታቸው ነው፣ የፈለገ ምክንያት ቢሆን ስትለው ነበረ። እያረግሽ ያለሽው ነገር ትክክል አይደለም። ይሄ ካንቺ አይጠበቅም። እንዴት እንደዚህ ትያለሽ? እነሱ እኮ እዚህ ቤት ያሉት ለኤሊፍ ብለው ነበረ። አሁን እነዚህ ሰዎች ከኛ ቤት ከወጡ በኋላ እንዴት ልጃችን ደስታ እንደሚርቃት ግን አስበሽዋል? በጣም ያሳፍራል ብሏት ከተቀመጠበት ተነስቶ ትቷት ሄደ። ነገር ግን ቤልማውንም እየሳቀች ነው። ዛፈር ውዴ የፈለግከውን ነገር በል፣ እንደሆነ ዛሬ ለእኔ ቀኑ ዓመት ባለው እነዚህ ሰዎች መውጣታቸው ለእኔ ትልቅ ነገር ነው እያለች ከራሷ ጋር ስታወራ ነበረ። አሁን አዳና ቦራ ወደ ቢሮ እየተመለሱ ናቸው። በዚህ አጋጣሚ አበባው አሁንም ቢሆን ጠረጴዛ ላይ ተቀምጧል። ቦራ ወደ ሁሉም ቀረበ። ሁሉም እየተንሸኳሸኩ ናቸው። አበባውን ግን ማን የሰጣት? ማን ያስቀመጠው? ቦራ ነው? አይደለም አይደለም እየተባባሉ ሲንሸኳሸኩ ሰማቸው። ከዛ ወደ ማላቸው ቀረበ። ጓዶች ምሮ የምትጨቃጨቁት? ከምትንሸኳሸኩ ምንድን ነው ነገሩ ብላችሁ ለምን አትጠይቁም? እያለ ነበረ። ቱቼም ወሬው በጣም አጓግቷት ከቢሮዋ ወጣች። በር ጋር ቆማ ስታዳምጥ ነበረ። ኑ ኑ በደንብ ተሰብሰቡ፣ አሁን የፈለጋችሁትን ጥያቄ መጠየቅ ትችላላችሁ እያለ ቦራ ሁሉም እንዲሰበሰቡ አደረገ። በዚህ አጋጣሚ ቆይ ይሄ አበባ ማነው እዚህ ጋ ያስቀመጠው ወይም ደግሞ ማነው ለአዳ የሰጣት ብላችሁ ግራ ገብቷችሁ ነው አይደል ስትንሸኳሸኩ የነበረው? ለምን ትፈራላችሁ? ሳፈሩ ኑና እኔን ጠይቁኝ እያለ ነበረ። በዚህ አጋጣሚ ሁሉም ቦራ ምን ሊናገር ነው ብለው በጣም ጓግተው ሲመለከቱ ነበረ። ይኸውላችሁ ይህንን አበባ ለአዳ ነበር ያስቀመጥኩት ደግሞ እኔ ነኝ ብሎ ተናገረ። በዚህ አጋጣሚ ምን እንደሆነ ትርጉሙ ይገባቸዋል። ሁለቱ ከአለቃና ከሰራተኛ በበለጠ በጣም እንደተፋቀሩና እንደተቀራረቡ ነበር ትርጉሙ። ስለዚህ ሁሉም ደነገጠ። እያፈሩ ዝቅ ብለው መሬት መሬት ሲመለከቱ ቱቼ በአንድ ጊዜ ፊቷ ሲገለበጥ ነበረ። ሮዝጋርም ቢሆን በጣም ተናደደ። ሮዝጋር ትንሽ የተሰማው ይመስላል። ቱቼ በአንድ ጊዜ ብሽቅ ብላለች። በዚህ አጋጣሚ ቦራ በሉ ወደ ስራ ተበታተኑ ብሎ ወደ ቢሮ እያመራ ነበረ። በዚህ ሁኔታ በጣም የተደሰቱት አሊና ሰሊን ናቸው። ሁለቱም ተሳካልን ተባብለው እጅ ለእጅ ተያይዘው ሲስቁ ነበረ። ቱቼ ግን በጣም ተናዳለች። አዳን ልታናግራት ትፈልጋለች። ስለዚህ ኮስተር ተር ብላ ወደ እሷ ስትቀርብ ወዲያው ሰሊን ጓደኛዋን ይዛ የኔ ውድ ነይ ከዚህ እንጥፋ ብላት አቅፋት እያራቀቻት ነበረ። ቱቼ እሷን የምታናግርበት እድል አላገኘችም። ቦራ ወደ ቢሮ እየገባ ነው። አሊ ተከትሎ ገባ። ወንድሜ ዛሬ አንበሳ ሆናል። እውነቱን ልንገርህ እንደ ዛሬ ጀግና ሆነ አይቼ አላቅም ነበረ። ሳትፈራ ሁሉንም ነገር አወጣው። እረ የማይታመን ነው እያለ ፊት ለፊቱ ተቀመጠ። ታዲያ ምን እኔ ምፈራ መስሎ ነው እንዴ? ለምወደው ሰው እንደዚህ ዋጋ ከፍላለሁ። ከዚህ በኋላ ምንም ችግር አይፈጠርም። ታውቃለህ፣ ለመጀመሪያ ጊዜ ፍቅር ይዞኛል። ይሄ ክስተት ከብዙ ዓመታቶች በኋላ ነው የተፈጠረው። እውነት ቅዠት ላይ ያለው እየመሰለኝ ነው እያለው አሊ ይስቅበታል። ሰሊን እንዲሁም አዳም ቢሆን ተቀምጠው እያወሩ ናቸው። እረ እኔ በጣም እየሞቀኝ ነው። ይሄ ነገር ግን የምር ነው? አይ የምር አይደለም። በነገራችን ላይ በፍጹም ሊሆን የማይችል ነገር ወደ ቅዠት ይቀየራል። ይሄማ ቅዠት ነው።
በህልሜ ነው ስትል ነበረ። ሰሊን በህልምሽ ነው ወይ ብላ እየቆነጠጠቻት ነው። አዳ አመመኝ እያለች ነው። አንቺ ይሄ ነገር እውነት ነው መሰለኝ ትላታለች ኮስተርተር ብላ። ሰሊን በዚህ አጋጣሚ አንቺ ቦራ በጣም ነው የሚወድሽ፣ ይኸውልሽ አትፍዘዢ፣ እንደዚህ መፍራቱ ምናምን ነገር አቁሚ፣ ጓደኛዬ ደስተኛ መሆን አለብሽ፣ እባክሽ እንደዚህ መሆኑን አቁሚ ስትላን ነበረ። ቦራም ቢሆን በተመሳሳይ አጋጣሚ ከአሁን በኋላ ተስፋ አልቆርጥም፣ ከአሁን በኋላ አዳ ከጎኔ ትሆናለች እያለ ለአሊ እየነገረው ነበረ። ቱቼና ሮዝ ጋር ግን ውስጣቸው ተነክተዋል። ቱቼ ለብዙ ጊዜ ስትወደው የነበረውን ቦራ ልታጣው አይነት ስሜት እየተሰማት ነው። ሮዝ ጋርም ቢሆን አዳን እንደሚወዳት ገናውን የገባው። ስለዚህ ቦራ አሁን መጥቶ አዳን እየወሰደበት ያለ አይነት ስሜት ሲሰማው ነበረ። ውድ ተመልካቾች፣ በዛሬው ዕለት ወደ እናንተ የቀረበው ቪዲዮ እየተከታተላችሁትን ይመስላል። ከመጀመሪያው እስከ ፍጻሜው ድረስ ስለተከታተላችሁ ከልብ እናመሰግናለን። በቀጣይ አጓጊ ትዕይንቶችን በተመሳሳይ አቀራረብ ወደ እናንተ ይዤ የምመጣ ይሆናል። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ ቅጠል ቲቪ ይጠይቃል። በያላችሁበት መልካም ቆይታ እመኛለሁ።